1633 ዓመተ ምህረት የተጻፈ ትንቢተ ንጹሐን ይባላል። ቴዎድሮስ ያቀርብላችኋል።
ትንቢተ ንጹሐን ተጻፈ በመሪጌታ ቃል ይሁን ስብሐት በወርሃ ግንቦት 1633 ዓመተ ምህረት። ከዛሬ 15 ዓመታት በኋላ እንደ ኢትዮጵያውያን አቆጣጠር በ2016 ዓመተ ምህረት በምስራቅ አፍሪካ አንድ ታላቅ ታሪክ ይከሰታል። በቀደሙ መንግስታቶች ስህተትና በአንዳንድ ፖለቲከኞች ቁማር ለዓመታት ተለያይተው የነበሩ ህዝቦች ውህደት ይፈጽማሉ። ከኤርትራ ይጀምራል። አዎ፣ ኤርትራ ያላንዳች ተኩስ፣ ያላንዳች ኮሽታ፣ ፍቅር፣ ፍቃደኝነትና መከባበርን መሰረት ባደረገ መልኩ ርችት ተተኩሶ፣ አበባ ተነስንሶና ቄጠማ ተጎዝጉዞ፣ አዎ፣ በሚያስገርም ሁኔታ ኢትዮጵያና ኤርትራ ዳግም አንድ ይሆናሉ። እንደ ዛላምበሳና ባድመ የመሳሰሉ አጨቃጫቂ ቦታዎች ድንበር ወይም ጠርዝ መሆናቸው እስከ ወዲያኛው ያከትማል። አዲስ በሚነደፈው ካርታ ላይ ያ በሺዎች በሚቆጠሩ ወገኖች ደም ያረሰረሰ መሬት ታላቂቱ ኢትዮጵያ በ2036 ለምታዘጋጀው ዓለም አቀፍ ኦሎምፒክስ ዓለምን ጉድ ያሰኙ ስታዲየሞች የምታነጽበት መሬት እንዲሆን በእቅድ ይያዛል። ከኤርትራና ኢትዮጵያ ውህደት 3 ዓመታቶች በኋላ ጅቡቲ የኔንም ቀላቅሉኝ ጥያቄዋን በፕሬዝዳንቷ በኩል ለኢትዮጵያ ታቀርባለች። 2 ዓመታት የፈጀ ቅድመ ዝግጅትና ውይይት ከተካሄደ በኋላ ታላቂቱ ኢትዮጵያ ጅቡቲን በ2021 ዓመተ ምህረት ቤተ ለምቦሳ ብላ ትቀበላታለች። ዓለምን ባስገረመ መልኩ ካርታችን ዳግም ይለጠጣል። በተደጋጋሚ ጊዜያት የአንድ እንሁን ጥያቄዋ በኢትዮጵያው ምክር ቤት ውድቅ የሆነባት ሶማሌ ከዛሬ 27 ዓመታት በኋላ በ2028 ዓመተ ምህረት ማለት ነው ይሳካላታል። ምክር ቤቱ ታላቂቱን ኢትዮጵያ ሶማሊያ ለ10 ዓመታት በሞግዚትነት እንድታስተዳድር ወስኖ በ2038 ውህደቱ እንዲፈጸም ለዓለም ይፋ ያደርጋል። ይህ የኢትዮጵያውያንን ታሪካዊ ጠላቶች በሙሉ ያስደነገጠ ውሳኔ ዓለም ዳግም አይኑን ወደ ምስራቅ አፍሪካ እንዲወረውር ያስገድደዋል። በተለይ በተለይ በ2036 ዓመተ ምህረት ኢትዮጵያ ሙሉ አቅሟን በመጠቀም የምታዘጋጀው ኦሎምፒክስ በዓለም ዘንድ የተለየ ክብር እንድትጎናጸፍ ያደርጋታል። በዚሁ ዝግጅት ላይ እንደ ገበጣ፣ ገናና ጉግስ የመሳሰሉ ባህላዊ ጨዋታዎቻችን ለመጀመሪያ ጊዜ እውቅና አግኝተው በኦሎምፒክስ መድረክ ላይ ይቀርባሉ። የሶማሌውን ውህደት ከተፈጸመ 2 ዓመታት በኋላ ኢትዮጵያ የመንግስት መዋቅሯን ቅርጿን ትለውጣለች። አዎ፣ ልክ በ2040 ዓመተ ምህረት ከዛሬ 40 ዓመታት በኋላ ከ100 በላይ የዓለም መንግስታትና ታዋቂ ሰዎች በተገኙበት USE የሚለው አዲስ መጠሪያዋ ይፋ ታደርጋለች። United States of Ethiopia እንደማለት። ረሃብ ታሪክ ሆኖ ይቀራል። የእርስ በእርስ ጦርነት ያኔ እየተባለ ይወራል። ስደት የለም። ምናልባትም ለጉብኝት በሚል ሰበብ ደርሶ መልስ እንጂ። ኤድስ፣ ወባና ተቅማጥ የመሳሰሉ የድሃ በሽቶች ልክ እንደ ፈንጣጣ ታሪኩ ይሆኑና ስለ ኮሌስትሮልና diabetics ማውራት ይጀመራል። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ አይነት ዘፈኖችም ለአንዴና ለመጨረሻ ጊዜ ወደ ብሔራዊ ሙዚየም ይላኩና ከሉሲ ጎን ታሪካዊ ስፍራቸውን ይዛሉ። ኢትዮጵያ ልክ እንደ ጥንቱ ዳሯ እሳት ውስጧ ገነት ይሆናል። በተለያየ መንገድ በህገወጥ ሁኔታ ድንበሯን አቋርጠው የሚገቡ ስደተኞች ቁጥር በእጥፍ በመጨመሩ ከዛሬ 49 ዓመታት በኋላ በ2050 ዓመተ ምህረት ማለት ነው United States of Ethiopia ጠንከር ያሉ የስደተኞችን ሕግ ትቀርጻለች። ጎን ለጎንም በህጋዊ መንገድ ወደ ግዛቷ የሚገቡ ምዕራባውያኖችን ለማገዝ ስትል የዲቪ ፕሮግራም ትጀምራለች። የዚህ ዘመኑን green card የሚያስከነዳ አቢሲኒያ የሚባል ካርድ ስራ ላይ ይውላል። ያኔ ብዙዎች ኢትዮጵያን የተስፋይቱ ምድር ብለው ይጠሯታል። በዚሁ በ2050 ዓመተ ምህረት ንግስት ሳባ የተባለች መንኮራኩር ጎንደር ከሚገኘው የጠፈር ካምፕ ተነስታ ጨረቃ ላይ ታርፋለች። ዓለምን እጅግ ያስገረመው ይህ አይደለም። ንግስት ሳባ መንኮራኩር በውስጧ በሺዎች የሚቆጠሩ የኒውክሌር ቦምቦችን መታጠቋና ኢትዮጵያ በማንኛውም ጊዜ ብሔራዊ ጥቅሟን የሚጻረር ኃይል ከተነሳባት ምድር ላይ በተገጠመው remote control በመታገዝ የማያዳግም እርምጃ ለመውሰድ ማስቻሉ ነው።
ሁኔታውን ኃያላን የሚባሉ የዓለም መንግስታት ይቃወሙታል። በሰላማዊ ሰልፍም ምድር ቀውጢ ትሆናለች። እንግሊዝ ውስጥ አንድ ጋዜጠኛ "ጎበዝ፣ ኢትዮጵያ የዓለም ጉልቤ መሆኗን አትርሱ፣ አርፋችሁ ተቀመጡ" ሲል ይደመጣል። አሜሪካ ውስጥ ደግሞ አንድ የታወቁ ሴናተር ይህ ጉዳይ ከ United States of Ethiopia ጋር ያለንን መልካም ግንኙነት ሊያሻክረው አይገባም። አያይዘውም "ጎበዝ" አሉ ሴናተሩ፣ "ጎበዝ፣ ለመሆኑ United States of Ethiopia ን በአሁኑ ሰዓት ከአንድ ፈጣሪ በስተቀር ማንስ ነው የሚገስጻት? ማንስ ነው የሚያቆማት?" በማለት አስተያየታቸውን ምላሽ በሌለው ጥያቄ ይቋጫሉ። ጎበዝ፣ እንደ ትንቢተ ንጹሐን ከሆነ እድሜ ሰጥቶን 2050ን ለማየት ያብቃን እንጂ ያኔ አዎ ኢትዮጵያዊነት ኩራት ነው። ኢትዮጵያዊነት ክብር ነው። ለዚያ ቀን ኩራት፣ ለዚያ ቀን ክብር መሰረቱ የሚጣለው ግን ዛሬ ነው። አመሰግናለሁ።